ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች፣ ውድ ሀገር ልጆች፣ በያላችሁበት ሰላማችሁ ይብዛልኝ። ሰላም ብያለሁ። ኢንሻአላህ ውዶቼ፣ ዛሬ ደግሞ ስለ አቂዳ፣ አቂዳ ማለት ምን ማለት ነው በሚል ርዕስ መጥቻለሁኝ። አቂዳ ምንድን ነው? አቂዳ በአረበኛ ቋንቋ አሰረ፣ አጠበቀ፣ ቋጠረ ከሚሉ ጥሬ ቃላት የተገኘ ነው። የስሩ ቃል ትርጉምም በኃይል አጥብቆ መቋጠርን ያመለክታል። የአብዛኛዎቹ ዑለማዎች የስምምነት ፍቺ በአማኙ ዘንድ ፍጹም ጥርጣሬ የሌለበት ቁርጥ ያለ እምነት ወይም ኢማን ማለት ነው። ኢስላማዊ አቂዳ አላህ ሱብሓነሁ ወተዓላ በጌትነቱ፣ በአምላክነት፣ በስሞቹና በባህሪያቱ ብቸኛ መሆኑን ይገልጻል። አቂዳ የሆነውን ኢማን በአላህ፣ በመላእክቱ፣ በመጻሕፍቱ፣ በመልእክተኞች፣ በመጨረሻው ቀንና በቀደር ወይም ክፉም ሆነ ደጉ በአላህ ቅድመ ውሳኔ መሆኑን ማመን ነው። ከዚህም በተጨማሪ በተረጋገጠ መልኩ ባስተላለፉት የዲን መስፈርቶችና መርሆች ከህዋሳት ግንዛቤ በራቁ ወይም የገይብ ጉዳዮች ማመንን ይጨምራል። እንዲሁም በመጀመሪያዎቹ ሶስት ወርቃማ የእስልምና ክፍለ ዘመናት በህይወት ኑረው ያለፉ የቀናው ጎዳና የሃይማኖት መሪዎች የደረሱበትን ስምምነት ወይም ኢጅማዕ መቀበል ነው። በአጠቃላይ ለአላህ ሱብሓነሁ ወተዓላ ትዕዛዛት፣ ፍርድና መልእክተኛውን በመከተል ረገድ ያለ አንዳች ማመንታት እጅ መስጠትና በቁርጠኝነት ማመን ማለት ነው። ከዚህ አጠቃላይ ግንዛቤ በመነሳት እስላማዊ አቂዳ አላህ ሱብሓነሁ ወተዓላ ለባሮቹ ለመረጠው፣ የወደደውንና የሰጠው ብቸኛ እምነት መሆኑን ማወቅና በፍጹም ልብ መቀበል ይገባል። ይህም ሲባል በእነዚያ የመጀመሪያዎቹ ሶስት ወርቃማ የእስልምና ክፍለ ዘመናት የኖሩት ሶሃባዎች እና ታቢዒዮች የተጓዙበትን ቅን የእምነት ጎዳና የተከተሉ የሀቀኛ ምእመናን የአህሉ ሱና ወልጀማዓ እምነት ነው። ከዚህ በተጨማሪም እስላማዊ አቂዳ ሌሎች እሱን የሚያመለክቱና የሚተኩ ተለዋጭ መጠሪያዎች አሉት። እነሱም አተውሂድ፣ አሱና፣ ኡስሉዲን፣ አልፊቁሃል አክበር በሸሪዓና አልኢማን በዋነኛነት ይጠቀሳሉ። አቂዳ የሰዎች ሁሉ መሰረት። የሰው ልጆች ሁሉ ሲፈጠሩና ወደዚች ዓለም ሲመጡ አላህ ሱብሓነሁ ወተዓላ ለባሪያዎቹ የመረጠውና የወደደውን የኢስላማዊ አቂዳ እምነት ይዘው ነው። ነገር ግን ሸይጧን ከእነ ሰራዊቱ ከዚህ የቀና የእምነት ጎዳና በማስወጣት በአስከፊ የባዕድ አምልኮና ሽርክ ውስጥ እንደሚዘፈቁ አድርጓቸዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንን በተመለከተ ባስተላለፉት ሐዲስ ማንኛውም ሰው የሚለምደው በኢስላም ወይም በትክክለኛው እምነት ላይ ነው። ከዚያ በኋላ የወላጆቹ አይሁድ ወይም ክርስቲያን ወይም እሳት አምላኪ ያደርጉታል ብለዋል። የሐዲሱ አሳላፊ አቡ ሁረይራ በዚህ ዘገባ መጨረሻ ላይ ከፈለጋችሁ የሚከተለውን የቁርአን አንቀጽ አንብቡ፣ የአላህን ፍጥረት ያችን አላህ ሰዎችን በእርሷ ላይ የፈጠረባትን ሃይማኖት ያዟት። የአላህን ፍጥረታትና ሃይማኖት መለወጥ የለም። ይህ ቀጥተኛ ሃይማኖት ነው፣ ግን አብዛኛዎቹ ሰዎች አያውቁም። ሱረቱል አሩም ቁጥር 30 ቡኻሪ እንደዘገቡት።
ከአባታችን አደም ዓለይሂ ሰላም ዘመን አንስቶ እስከ ነብዩ ኑህ ዓለይሂ ሰላም ዘመን ድረስ የነበሩት ህዝቦች በዚህ የአቂዳ እምነት ጎዳና በቀጥተኛነት ይጓዙ እንደነበር በቁርአንና በሐዲስ ውስጥ በበርካታ አንቀጾች ተገልጿል። የተለያዩ ሶሃባዎች ንግግሮችም ይህንኑ ያረጋግጣሉ። ከነዚህም የቁርአን ማስረጃዎችም በሱረቱል በቀራ ቁጥር 213 ላይ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሰዎች ሁሉ አንድ ህዝብ ነበሩ፣ ተለያዩ። አላህም ነቢያትን አብሳሪዎችንና አስፈራሪዎችን አድርጎ ላከ። ሱረቱል በቀራ ቁጥር 213። በአቂዳ መለያየት እንደተከሰተ ከሶሃቦች ዘመን አንስቶ ያሉ የቁርአን ትንታኔ ወይም ተፍሲር ሊቃውንት በነቢዩላህ አደም ዓለይሂ ሰላም እና በኑህ ዓለይሂ ሰላም አፈጣጠርና ትውልድ መካከል የ10 ክፍለ ዘመናት ልዩነት እንደነበሩ ያስረዳሉ። በእነዚህም ክፍለ ዘመናት ውስጥ ይኖሩ የነበሩ ሶስት አላህ ሱብሓነሁ ወተዓላ ሰዎችን በፈጠረበት፣ ለባሪያዎቹ በመረጠውና በወደደው በትክክለኛው የእስላማዊ አቂዳ የእምነት መንገድ ይጓዙ እንደነበር ይገልጻሉ። በክፍለ ዘመናቱ መጨረሻም ላይ ግን ሸይጧን ከክፍለ ሰራዊቱ ጋር ተባብሮ በከፈተው በልብ የሚስብ ዘመቻ የሰው ልጅ የአቂዳን የእምነት ፈለግ በመሳት እጅግ አስከፊ ወደሆነው የባዕድ አምልኮና የሽርክ አዘቅት ውስጥ መውደቅ ችሏል። ኢማሙል ቡኻሪ በቅዱስ ቁርአን ሱረቱ ኑህ ውስጥ ስለተጠቀሱት የውድ፣ ሱዋዕ፣ የጉስ፣ የኡቅ እና ነስር የተባሉትን ሰዎች ከአብዱላህ ኢብኑ አባስ ንግግሮች የሚከተለውን ዘግበዋል። እዚህ ከኑህ መላክ በፊት የነበሩ ደጋግ የአላህ ባሮች ሰዎች ስሞች ናቸው። እነዚህ ደጋግ ባሪያዎች በሞቱ ጊዜ ህዝቡ ክፉኛ ማዘኑን በመመልከት ሸይጧን ወደ ህዝቡ በመምጣት እነዚህን ደጋግ የአላህ ባሪያዎች ለማስታወስ ይረዳቸው ዘንድ በየመቀመጫ ስፍራቸው ወይም የመታሰቢያ ምስላቸውንና ሐውልታቸውን አኖሩ፣ በየስማቸውም ሰየሟቸው በማለት መልእክት አስተላለፈ። ሰዎቹም የተባሉትን ተገበሩ። ነገር ግን በዚያን እውቀት እነዚያ ምስሎች አልተመለኩም ነበር። ይህም ትውልድ አልፎ ትውልድ በትውልድ በተተካ ጊዜ አላህን በብቸኝነት የማምለክ ወይም የተውሂድ እውቀት በተረሳ ጊዜ እነዚያ ምስሎች ተመለኩ ይላል በዘገባቸው። በዚህም ምክንያት የሰው ልጆች ወደ ትክክለኛው መንገድ እንዲመለሱ ነቢያትን በተከታታይ ላከ። መሰረታዊ መልእክታቸውንም ይህንኑ ጥመት ማሳወቅ ነበር። በአላህ መደንገጉ አላህ ዘንድ ተቀባይነት ያለው ሃይማኖት ኢስላም ብቻ ነው። ሱረቱል ኢምራን ቁጥር 19። ለእናንተ ኢስላምን ከሃይማኖት በኩል ወደድኩ። አልማኢዳ ቁጥር 3። ከኢስላም ላይ ሃይማኖት የሚፈልግ ሰው ፈጽሞ ከእርሱ ተቀባይነት የለውም፣ እርሱም በመጨረሻይቱ ዓለም ከከሳሪዎች ነው። ሱረቱል ኢምራን ቁጥር 85። አላህን ተገዙ፣ በእርሱም ምንንም አታጋሩ። ሱረቱ ኒሳ ቁጥር 36። በላቸው አላህን የምትወዱ እንደሆናችሁ ተከተሉኝ አላህ ይወዳችኋልና። ሱረቱል ኢምራን ቁጥር 31። ሃይማኖትን ለእርሱ ብቻ በማጥራትና ወደ ትክክለኛው መንገድ በመዘንበል አላህን እንዲገዙ እንጂ አልታዘዙም። ሱረቱል በይና ቁጥር 5። በአላህ ላይ ብቻ ማመንና ይመኩ። ሱረቱል ኢምራን ቁጥር 160። ለአላህም አምሳያዎችን አታድርጉ፣ አላህ ያውቃል እናንተ ግን አታውቁም። ሱረቱ ነህል ቁጥር 74። የሚመስለውን ምንም ነገር የለም፣ እርሱም ሰሚው ተመልካቹ ነው። ሱረቱ ሹራ ቁጥር 11። ከሰማይና ከምድርም ሲሳይን የሚሰጣችሁ የሆነ ከአላህ ሌላ ፈጣሪ አለን? ከእነርሱ በቀር አምላክ የለም። ሱረቱል ፋጢር ቁጥር 3። ለአንተም በእርሱም እውቀት የሌለህ ነገር አትከተል። መስሚያም ማያም ልብም እነሱ ሁሉ ባለቤታቸው ከሱ ተጠያቂ ነውና። ሱረቱል ኢስራ ቁጥር 36። ነቢያት ሁሉ ያስተማሩት ሁሉም ነቢያት አስተምረውታል። አላህ ሱብሓነሁ ወተዓላ በተለያዩ ዘመናት በርካታ ነቢያትን ልኳል።
እነዚህ ነቢያት ለተላኩላቸው ህዝቦች ያስተምሩ የነበረው የአላህን ብቸኛ አምልኮት የሚገልጸውን ተውሂድ አል-ኡሉሂያ ተውሂድ ክፍል እንደነበረ ቅዱስ ቁርአን ይነግረናል። በህዝቡም ሁሉ ውስጥ አላህን ተገዙ ጣዖታትንም እራቁ በማለት መልእክተኛን በእርግጥ ልከናል። ሱረቱ ነህል ቁጥር 36። በሱረቱል አንቢያ ውስጥም አላህ ሱብሓነሁ ወተዓላ ወደ የህዝቦቻቸው ስልካቸው መልእክተኞች ለነቢያችን ሰለላሁ ዐለይሂ ወሰለም ሲገልጽላቸው እንዲህ ይላል። ከአንተ በፊትም እነሆ ከእኔ ሌላ አምላክ የለምና ተገዙኝ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛ አንድንም አላክንም። ሱረቱል አንቢያ ቁጥር 25። በየዘመናቱ ወደ ህዝቦቻቸው የተላኩ ነቢያት በአቂዳ ዙሪያ ጠንከር ያለ የጸና አቋምና እምነት እንዲኖራቸው ነበር። ህዝባቸውን ያስተምሩና ይመክሩ፣ ያስጠነቅቁና ይዘክሩ የነበረው። ህዝቡ ግን ጌታቸው ለእርሱ የዋለውን ውለታና የጣቸውን ሲገባቸው አስተባበሉ፣ በአመፀኝነታቸውም ገፉበት። በአቂዳ ዙሪያ ባሉ የዲን ጉዳዮች ማወላወል ፈጽሞ የለም። የሀቀኛ ምእመናን የአህሉ ሱና ወልጀማዓ የህይወት መመሪያ የሆነውን ቁርአንና የነቢዩን ሰለላሁ ዐለይሂ ወሰለም ሱና ሙሉ በሙሉ መከተል ብቻ ነው። በየዘመናቱ የላኩት ነቢያትም ያስተምሩት ይህንኑ ነው። ነቢዩላህ ኑህ የጠመመውን ትውልድ ለማቅናት አላህ ሱብሓነሁ ወተዓላ ነቢዩላህ ኑህን ሌሎች ነቢያቱንም በላከበት መንገድ ነበር የላካቸው። ኑህም ህዝባቸውን እንዲህ በማለት ሌት ከቀን ተጣሩ። ህዝቦቼ ሆይ፣ እኔ ለእናንተ ገላጭ የሆንኩ አስጠንቃቂ ነኝ። አላህን ተገዙት፣ ፍሩትም፣ ታዘዙትም። ሱረቱ ኑህ ከቁጥር 2 እስከ ቁጥር 3። ነቢዩላህ ኑህ የተላኩት ህዝብ ግን ሊሰማቸውና ከሚከተለው የጥመት መንገድ ሊመለስ አልቻለም። እርስ በርሳቸውም በባዕድ አምልኳቸው ዙሪያ አደራ መባባሉን ቀጠሉት። አሉም አምልኮቻቸውን አትተዉ፣ ወድም ሱዋዕንም የጉስንም የዑቅንም ነስርንም አትተዉ። ሱረቱ ኑህ ቁጥር 23። ይህን በመሰለ መልኩ ነቢዩላህ ኑህ ቀጥተኛውንና ሀቀኛውን የኢስላማዊ አቂዳ እምነት እያስተማሩ በህዝቦቻቸው ውስጥ በውስጣቸውም 1000 ዓመትን 50 ዓመት ሲቀር ተቀመጠ። ሱረቱል አንከቡት ቁጥር 14። ሱረቱ ኑህ በኖሩባቸው ዘመናት በሙሉ ለህዝባቸው ተውሂድን አስተማሩ። በተለይ ከሽርክ ይጠነቀቁ ዘንድ በጽኑ አስገነዘቡ። ነቢዩላህ ሁድ ዓለይሂ ሰላም ወደ ግድ ህዝቦቹ የተላኩትን የአቂዳ ዳዕዋ እንዲህ በማለት ነበር የጀመሩት። ወገኖቼ ሆይ፣ አላህን ተገዙ፣ ከእርሱ ሌላ አምላክ ምንም አምላክ የላችሁም። ሱረቱል አዕራፍ ቁጥር 65፣ ሱረቱል ሁድ ቁጥር 50። ነቢዩላህ ኑህ ዓለይሂ ሰላም በተላኩት ህዝቦቻቸው እንዳስተማሩትና እንዳስጠነቀቁት ሁሉ ነቢዩላህ ሁድም ለህዝባቸው አቂዳን አስተምረዋል። ከዚህ ጠንካራ የእምነት መሰረት ፈቀቅ እንዳይሉም ያስጠነቅቃሉ። ሁሉም ነቢያት በተለያዩ ዘመናት ለተለያዩ ህዝቦች ይላኩ እንጂ የመልእክተኛው ስር መሰረት አንድና ተመሳሳይ ነው። የአንድ ህዝቦች ነቢዩላህ ሁድ ዓለይሂ ሰላም ሊሰሙ አልፈቀዱም። ህዝቡ የተላከላቸውን አንድ ነቢይ በማስተባበላቸው ተመሳሳይ መልእክት ይዘው የተላኩትን ሁሉንም ነቢያት እንዳስተባበሉ ተቆጥሮባቸዋል፣ ተመስሎባቸዋል። አላህ ሱብሓነሁ ወተዓላ በቁርአኑ እንዲህ ሲል ገለጻቸው። አንድ መልእክተኞችን አስተባበለች። ሱረቱ ሹራ ቁጥር 123። ነቢዩላህ ሷሊህና ነቢዩላህ ሹዓይብ በአላህ አንድነትና እሱን ብቻ ስለመገዛት የሚገልጸውን እስላማዊ የአቂዳ ትምህርት በመመልከት በመያዝ ነበር። ነቢዩላህ ሷሊህ ወደ ሰሙድ ህዝቦች የላኩት፣ ለመድየን ህዝቦች የላኩት።
ነቢዩላህ ሹዓይብን በተመሳሳይ መልኩ ቀደምት ነቢያት ለህዝባቸው የተላኩትን የአቂዳ መሰረታዊ መልእክት በመያዝ ነበር ዳዕዋ ያደረጉት። ከአላህ በስተቀር ሌላ አምላክ እንደሌለ በመግለጽ ነበር ህዝቡን ከጥመት እንዲመለስ ያስተማሩትና ያስጠነቀቁት። ነቢዩላህ ኢብራሂም በአላህ አንድነትና እሱን ብቻ ስለመገዛት ባለው የተውሂድ አስተምሮ ነቢዩላህ ኢብራሂም ዓለይሂ ሰላም የህዝብ መስዋዕትነት እስከ መክፈል የመጨረሻ ደረጃ ደርሰዋል። የስጋ ዘመዶቻቸውና የገዛ ቤተሰቦቻቸውን ጨምሮ ህዝባቸው በጠላትነት ተነስቶባቸዋል። የአላህ ሱብሓነሁ ወተዓላ መልእክተኛ ነበሩና በማያልቅበት ቸርነት፣ በአስደናቂው ተአምራቱ፣ በመለኮታዊ የበላይነቱ ጥበቃው አልተለያቸውም። አላህ ሱብሓነሁ ወተዓላ ሲታዘዙ ቅንጣትን የማያወላውሉ በመሆናቸው የአላህን የወዳጅነት ማዕረግ ለመጎናጸፍ በቅተዋል። ተውሂድን በተመለከተ ታላቁ ሞዴል አርአያ ነቢዩላህ ኢብራሂም ዓለይሂ ሰላም ናቸው። ይህንን በተመለከተ አላህ ሱብሓነሁ ወተዓላ እንዲህ ገልጾልናል። በኢብራሂምና በእነዚያ ከእነርሱ ጋር በነበሩት ምእመናን መልካም መከተል አልቻላችሁም። ለህዝቦቻቸው እና ከእናንተ ከአላህ ሌላ ከምትገዙትም ንጹሖች ነን፣ በእናንተ ካድን፣ በአላህ አንድ ብቻ ሲሆን እስከምታምኑ ድረስ በእኛና በእናንተ መካከል ጠብና ጥላቻ ዘወትር ተገለጸ ባሉ ጊዜ መልካም መከተል አልቻላችሁም። ሱረቱል ሙእሚኑን፣ ሱረቱል ሙምተሒና ቁጥር 4። ነቢዩላህ ኢብራሂም ዓለይሂ ሰላም ከህዝቦቻቸው ጋር ከፍተኛ ክርክር ስላደረጉበት ነው ይህ የቁርአን አንቀጽ የሚያስረዳው። ይህን ክርክራቸውንና የውይይታቸውን ውጤት አላህ ሱብሓነሁ ወተዓላ በሱረቱል አንቢያ ከቁጥር 51 እስከ ቁጥር 57 ባሉ አንቀጾች አብራርቶታል። ይህንንም አጠር አድርገን ስንመለከተው ነቢዩላህ ኢብራሂም ዓለይሂ ሰላም ቤተሰቦቻቸውን ጨምሮ ወገኖቻቸውን ከእንጨትና ከድንጋይ፣ ከወርቅና ከመሰል ግዑዞች የተሰሩ ልዩ ልዩ ቅርጻ ቅርጾችን ያመልኩ ነበር። ነቢዩ ኢብራሂም ዓለይሂ ሰላም ይህ የወገኖቻቸው ድርጊት አላህን ከመገዛት እውነተኛ ጎዳና ያፈነገጠ መሆኑን በመገንዘባቸው ይህች ቅርጻ ቅርጽ፣ ይህች እናንተ ለእርሷ ዘወትር አምላኪዎች የሆናችሁት ምንድናት? ሱረቱል አንቢያ ቁጥር 52 በማለት ወገኖቻቸውን ከንቱ የባዕድ አምልኮ በማናናቅ ጠይቀዋቸዋል። እነሱም አባቶቻችን ያመልኩ ነበር፣ እኛም የእነርሱን መንገድ ተከትለን እናመልካለን በማለት መለሱላቸው። ጣዖታትን ማምለክ ስህተት መሆኑን በግልጽ ሊመለክ የሚገባው አንድ አላሁ ሱብሓነሁ ወተዓላ ብቻ መሆኑን በድፍረት አስተማሩ። እነኚህ ጣዖታት ከቶም አንዳች ጥቅም እንደሌላቸው፣ ራሳቸው እንኳ መከላከል እንደማይችሉ፣ በማንም ላይ ጉዳት የማያደርስ አቅምና ችሎታ የሌላቸው፣ ጥቃት ቢደርስባቸው እገሌ ነው ብለው መናገር ወይም መጠቆም የማይችሉ አቅመ ቢስ መሆናቸውን በግልጽ እየተነተኑ አስተማሩ። ህዝቡ ከጥመቱ የተነሳ ልቦናውን የነሳውን ነበርና ለተደረገለት የቅን መንገድ ጥሪ ዳዕዋ የተሰጠው ምላሽ በእጅጉ የከፋ ነበር። ሰሪዎች እንደሆናችሁ አቃጥሉት፣ አማልክቶቻችሁንም እረዱ አሉ። በእሳት ላይ ጣሉትም። ሱረቱል አንቢያ ቁጥር 68። እጅግ ከባድ የሆነ እሳት አቀጣጠሉና እዚያ ውስጥ ጣሏቸው። አላህ ሱብሓነሁ ወተዓላ ኢብራሂም ዓለይሂ ሰላም አንዳች ችግር ስለማይደርስባቸው በእስልምና በጤና ይወጡ ዘንድ ስለፈቀደ እንዲህ የሚል መልእክት ለእሳቷ አስተላለፈ። እሳት ሆይ፣ በኢብራሂም ላይ ቀዝቃዛ ሰላምም ሁኚ። ሱረቱል አልአንቢያ ቁጥር 69። ከመመጻደቅ መራቅ። ነቢዩላህ ኢብራሂም ዓለይሂ ሰላም የአላህ ሱብሓነሁ ወተዓላ ትሩፋት አብዝቶ የወረደላቸው ቢሆኑም በእጅጉ ጥንቁቅ ነበሩ። የታገሉትን ተውሂድ ጠንቅቄ አውቀዋለሁ፣ ሽርክን ድባቅ መትቻለሁ፣ ጣዖታትን ሳይቀር በእጄ አፈራርሻለሁና ከእንግዲህ ወዲህ እኔና ልጆቼ በዚህ ረገድ በፍጹም አንፋታቸውም ብለው የሚኮሩ አልነበሩም። ይልቁንም አላህን ጌታዬ ሆይ፣ ይህንን አገር መካን ጸጥተኛ አድርገው፣ እኔንም ልጆቼንም ጣዖትን ከመገዛት አርቀን ኢብራሂም ሱረቱል ኢብራሂም ቁጥር 35 በማለት ከመመጻደቅ የጸዳ ልመና ያቀርቡ ነበር። በመጨረሻም ልጆቻቸው በኢስላማዊ አቂዳ ህይወታቸውን እንዲመሩ መከሩ። በእርሷም በህግጋቷ ኢብራሂም ልጆቻቸውን አዘዘ። ያዕቆብም እንደዚሁ ልጆቹን አዘዘ። ልጆቼ ሆይ፣ አላህ ለእናንተ ሃይማኖትን መረጠ፣ ስለዚህ የእናንተ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው። ሱረቱል በቀራ ቁጥር 132። ነቢዩላህ ሙሳና ፊርአውን። ኢስላማዊ አቂዳ አላህ ዘንድ የተወደደና አላህ ሱብሓነሁ ወተዓላ ለባሮቹ የመረጠውና የሰጠው ብቸኛ የእምነት መሰረት የመሆኑን ያህል በየዘመናቱ ጥመትና ሽርክ፣ ባዕድ አምልኮ ፈተና ሲያጋጥመው ቆይቷል። አሁን እስካለንበት ክፍለ ዘመን ድረስ ይኸው ፈተና ይስተዋላል። ጠባቂው አላህ ሱብሓነሁ ወተዓላ ነውና ያጋጠመውን ፈተናቸውን ሁሉ ድል እያደረገ ዘመናትን አቋርጦ ዘላለም ይኖራል። ነቢዩላህ ሙሳ ዓለይሂ ሰላም እንደ ፊተኞቹ ነቢያት አላህ ሱብሓነሁ ወተዓላ የተመረጡ መሆናቸውን አላህ ሱብሓነሁ ወተዓላ ሲገልጽ፣ ሙሳን መጽሐፍን ሰጠነው፣ ለእስራኤልም ልጆች መሪ ያደረግነው፣ ከእኔ ሌላ መጠጊያ አትያዙ አልናቸውም። ሱረቱል ኢስራ ቁጥር 2 በማለት ሙሳ ዓለይሂ ሰላም የተውሂድ መልእክተኛ እንደነበሩ ይናገራል። በዘመናቸው አላህ የሚገደረውን ነው ጤነኛውን የሀገር መሪ ፊርዓውንን ፈጣሪውን እንዲፈራ አላህ ብቻ እንዳመልክ በእስራኤል ልጆች ላይ እየፈጸመ ያለውን ገደብ የለሽ ግፍ እንዳቆም ዳዕዋ አድርገውለታል። ህዝባቸውንም ከጥመት፣ የባዕድ አምልኮ፣ ሽርክ እንዲላቀቁ አስተምረዋል፣ አስጠንቅቀዋልም። እሺ ውዶቼ ማለት ነው፣ ረዥም ነው በነገራችን ላይ፣ ግን ለዛሬ እዚህ ድረስ ይበቃኛል ማለት ነው። አህባቢ ጀዛኩም ላሁ ኸይረን፣ በያላችሁበት አላህ ይጠብቃችሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።